ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ከሰሞኑ ሲነገር ነበር። በጉዳዩ ዙሪያ መንግስት ሰፊ ማብራሪያ ሰጥቷል። በዝርዝር እንመለከተዋለን። ወደ መቀሌም አምርተን በመቀለ የሚገኘው የአይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙም ተነግሯል። የዝንጀሮ ፈንጣጣ በአፍሪካ ሀገራት በስፋት እየተስፋፋ ይገኛል። ስጋት ውስጥ ያሉ ሀገራትንም ዝርዝር የዓለም የጤና ድርጅት ይፋ አድርጓል። በዝርዝር እንመለከተዋለን። ቻይናና ታይዋንን በተመለከተ አሜሪካ ጣልቃ የምትገባ ከሆነ ጦርነት ሊነሳ ይችላል እየተባለ ይገኛል። በዝርዝር የምንመለከተው ጉዳያችን ነው። አብራችሁን ቆዩ። ጠቅላይ ሚኒስትሩ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በተገለጸው ጉዳይ ላይ መንግስት ምላሽ ሰጥቷል። ጠቅላይ ሚኒስትሩ ከህወሓት ተወካዮች ጋር ተገናኝተዋል የሚሉ ዘገባዎች ሲወጡ ነበር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በተሰራጨው መረጃ ዙሪያ ጽህፈት ቤታቸው ምላሽ ሰጥቷል። የጠቅላይ ሚኒስትር ጽህፈት ቤት ከሰሞኑ ጠቅላይ ሚኒስትሩ ወደ ናይጄሪያ የተጓዙት ከህወሓት ተወካዮች ጋር ለመነጋገር እንደሆነ ተደርጎ እየተሰራጨ ያለውን መረጃ ተከትሎ ምላሽም ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ናይጄሪያ ሲገቡ በአገሪቱ ፕሬዝዳንት ሙሐመድ ቡሃሪ አቀባበል እንደተደረገላቸው ጽህፈት ቤታቸው መግለጹ ይታወሳል። ፕሬዝዳንት ሙሐመድ ቡሃሪ ለጠቅላይ ሚኒስትር አብይ አህመድ አቀባበል ካደረጉ በኋላም የሁለትዮሽ ውይይትም ተደርጓል። ይሁንና ከ90 ሺህ በላይ ተከታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮ ኦንላይን የተባለ የትዊተር ገጽ ጠቅላይ ሚኒስትር አብይ አህመድ ከህወሓት ተወካዮች ጋር በድብቅ መገናኘታቸውን ጽፏል። ሌሎች ገጾች ደግሞ ጠቅላይ ሚኒስትሩ ከቀድሞ ውጭ ጉዳይ ሚኒስትር ዴኤታና ከአሁኑ የህወሓት ተወካይ ብርሃኔ ገብረ ጊዮርጊስ ጋር በናይጄሪያ በድብቅ እንደተገናኙም ሲዘግቡ ነበር። ከዚህ በተጨማሪም ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ ግንኙነት እንደሻከረ በሽብር ለተፈረጀው የህወሓት ተወካይ እንደገለጹላቸውም ሲዘገብ ነበር። ይህንን ጉዳይ በተመለከተም ከጠቅላይ ሚኒስትር ጽህፈት ቤት ማብራሪያ ተሰጥቷል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በሰጡት ምላሽ ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ውሸት መሆኑን ተናግሯል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ትክክል እንዳልሆነ አስታውቀዋል። ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር እየተሰራጨ ያለው መረጃ ትክክል እንዳልሆነ ከቢለኔ ስዩም በተጨማሪ ሌላ በጉዞ የተሳተፈ ከፍተኛ የመንግስት ባለስልጣንም አረጋግጧል። የኤርትራና የኢትዮጵያን ወቅታዊ ግንኙነት በሚመለከትም ትላንትና የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ህወሓት ወደ ኤርትራ ትንኮሳ እያደረገ እንደሆነና ይህም ሁለቱን ሀገሮች ወደ ግጭት ለማስገባት እንደሆነ ተናግረው ነበር። ሚኒስትሩ በህወሓት ምክንያት ኤርትራና ኢትዮጵያ ወደ ግጭት እንደማያመሩም መግለጻቸው ይታወሳል። መቀለ ደርሰናል። በመቀለ የሚገኘው ሃይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙ ተነግሯል። በትግራይ ክልል መቀለ ከተማ የሚገኘው ዋናው ሪፈራል ሆስፒታል በገጠመው የግብአት ችግር ምክንያት ለታካሚዎች ይሰጥ የነበረውን አገልግሎት ማቋረጡን የሆስፒታሉ ማኔጂንግ ዳይሬክተር ተናግሯል። ሃይደር ሪፈራል ሆስፒታል በገጠመው የመድኃኒት አቅርቦት ችግር፣ የኤሌክትሪክ አገልግሎት መቋረጥና በሌሎች ተደራራቢ ችግሮች ምክንያት ተኝተው ለሚታከሙ ህሙማን አገልግሎት መስጠት ማቆሙን የሆስፒታሉ technical managing director ዶክተር ክብሮም ገብረስላሴ ተናግረዋል። ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ የእርዳታ አቅርቦቶችን ጨምሮ መሰረታዊ አቅርቦቶች በመቋረጣቸው ምክንያት በክልሉ ውስጥ በርካታ ሰዎች በምግብና በሕክምና አቅርቦት እጦት ምክንያት ለችግር መጋለጣቸውን ዓለም አቀፍ ተቋማት መግለጫቸው ይታወሳል። ከተለያዩ የትግራይ ክልል አካባቢዎች ከፍተኛ የሕክምና አገልግሎት ለማግኘት የሚመጡ በርካታ ህሙማንን ያስተናግድ የነበረው ሆስፒታሉ የገጠመው ችግር ከአቅም በላይ በመሆኑ አገልግሎት ማቋረጡም ተነግሯል። 20 ወራት ባስቆጠረው ጦርነት ውስጥ የሕክምና መገልገያዎችና መሰረታዊ አቅርቦቶች ተቋርጠውበት የቆየው ሃይደር ሆስፒታል በከፍተኛ ችግር ውስጥ ሆኖ ህሙማንን ለማከም ሲጥር መቆየቱን የገለጹት ኃላፊው አሁን ላይ ግን አገልግሎት መስጠት የማይችልበት ደረጃ ላይ መድረሱንም ገልጿል። ሆስፒታሉ በመድኃኒት አቅርቦት እጥረትና በሕክምና መሳሪያዎች ችግር ምክንያት የሚሰጠው አገልግሎት ሲቆራረጥ ቆይቷል የሚሉት ዶክተር ክብሮም ከቅርብ ጊዜ ወዲህ ደግሞ ማደንዘዣ መድኃኒት ስለሌለ ለድንገተኛ ታካሚዎች ብቻ ሕክምና ስንሰጥም ቆይተናል ብሏል። አሁን ደግሞ የመብራት አገልግሎት ስለተቋረጠ ኦክስጅን አምርተው የሚሰጡን ተቋማት ስራቸውን አቁመዋል። ሆስፒታሉ ሲሰጥ የነበረውንም የኦክስጅን አገልግሎት ከተበላሸ አንድ ዓመት አልፎታልም ብሏል ዶክተር ክብሮም። የሆስፒታሉ ሐኪሞች ከአንድ ዓመት በላይ ደሞዝ ሳይከፈላቸው ቢሰሩም አሁን ላይ ራሳቸውን ሆነ ቤተሰቦቻቸውን መርዳት ባለመቻላቸው ከባድ ችግር ውስጥ ሆነው መለመን ላይ የደረሱ እንዳሉ ተዘግቧል። በመቀለ ዩኒቨርሲቲ ስር የሚገኘው የአይደር ሪፈራል ሆስፒታል በመቀለና በአካባቢው ለሚገኙ ነዋሪዎች የሕክምና አገልግሎት ሲሰጥ የቆየ ሲሆን 3600 ያህል ሰራተኞች እንዳሉት ከሆስፒታሉ የተገኘው መረጃ ያመላክታል። ለበርካታ ወራት ወደ ትግራይ የሚገባው የሰብአዊ እርዳታ አቅርቦት ተቋርጦ ከቆየ በኋላ ባለፈው መጋቢት የፌዴራሉ መንግስት የተኩስ አቁም ካወጀ በኋላ የምግብና መሰረታዊ አቅርቦቶች ወደ ክልሉ መግባት መጀመራቸውም ይታወሳል። ወደ ሌላኛው ጉዳያችን አልፈናል። በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዝግቧል። እስከ ግንቦት ወር አጋማሽ ድረስ በሰባት የአፍሪካ ሀገራት ውስጥ በአጠቃላይ 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም የጤና ድርጅት አስታውቋል። የበሽታው ክስተት የተመዘገበባቸው ሀገራት ካሜሮን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪል እንዲሁም ሴራሊዮን ሲሆኑ በአጠቃላይ 1392ቱ በቫይረሱ የተጠረጠሩና 44ቱ ደግሞ በበሽታው መያዛቸው የተረጋገጠ ነው። የዝንጀሮ ፈንጣጣ በምዕራብና ማዕከላዊ አፍሪካ ሀገራት ውስጥ ከዚህ በፊትም ተከስቷል። የዓለም የጤና ድርጅት እንደሚለውም ቫይረሱ ቀደም ሲል የተከሰተባቸው ሀገራት ውጪ ያልተስፋፋ ቢሆንም በቅርብ ዓመታት ውስጥ ግን በሽታው የሚታይበት መልክዓ ምድራዊ አካባቢም እየሰፋ ይገኛል። የጤና ድርጅቱ እንዳለውም እስከ አውሮፓውያኑ 2019 ድረስ ቫይረሱ በናይጄሪያ በአብዛኛው በደቡባዊ ክፍል ውስጥ የነበረ ሲሆን በተከታታይ ዓመት ወደ ማዕከላዊ፣ ምስራቃዊ እንዲሁም ሰሜናዊ የአገሪቱ ክፍልም ተስፋፍቷል። በሽታው ከዚህ በፊት ታይቶባቸው በማይታወቁ ሀገራት ውስጥም መከሰቱ እንዲሁም ቫይረሱ ወደ ታየባቸው ሀገራት ያልተጓዙ ሰዎች ላይ በሽታው መገኘቱ አጠያያቂ ሆኗል። ስለዚህም የዓለም የጤና ድርጅት አጠቃላዩን የቫይረሱን ሁኔታና በዓለም ዙሪያ የመከሰቱን ምክንያት ለማወቅ ከአጋሮቹ ጋር እየሰራ መሆኑን ገልጿል። የዓለም የጤና ድርጅት የተጠናከረ የበሽታ ቅኝት፣ በሽታው አሁን የደረሰበትን ደረጃ በዝርዝር የመረዳት እንዲሁም የበለጠ የሚስፋፋም ከሆነ ለመቆጣጠር ዝግጁ በመሆን አገራት የጋራ ምላሽ እንዲሰጡም ጥሪ አቅርቧል። የዝንጀሮ ፈንጣጣ ለመጀመሪያ ጊዜ የተገኘው እንደ አውሮፓውያን አቆጣጠር በ1970 በአፍሪካ ውስጥ ሲሆን አብዛኛው የበሽታው ክስተት የተመዘገበው በገጠራማና ጥቅጥቅ ደን ባለባቸው አካባቢዎችም ነበር። በመጨረሻም ቻይና ደርሰናል። ቻይና በታይዋን አካባቢ የውጊያ ዝግጁነት ልምምድ ማድረጓን አስታውቃለች። የውጊያ ዝግጁነት ልምምዱ አሜሪካና ታይዋን በቅርቡ በጥምረት እያደረጉት ላለው እንቅስቃሴ በቂ ምላሽ ለመስጠት ነው። ህዝባዊ የነጻነት ጦር ተብሎ የሚጠራው የቻይና ጦር የምስራቃዊውን እዝ በታይዋን ዙሪያ የውጊያ ዝግጁነት ልምምድ ማካሄዱ ተገልጿል። የቻይና ጦር የምስራቃዊ እዝ በታይዋን አካባቢ ያደረገው የውጊያ ዝግጁነት በውሃ ላይ እንዲሁም በአየር ላይ የተካሄደ መሆኑን ሲጂቲኤን ዘግቧል። የወታደራዊ እዙ ቃል አቀባይ ከፍተኛ ኮሎኔል ሺዩ በሰጡት መግለጫ የውጊያ ዝግጁነት ልምምዱ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉት ላለው እንቅስቃሴ በቂ ምላሽ ለመስጠት ነው ብሏል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያዩ አቋም እያንጸባረቀች ነው ያሉት ቃል አቀባዩ የአሜሪካን እንቅስቃሴ በአንድም ሆነ በሌላ መልኩ ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲሉም ተናግረዋል። ታይዋን የቻይና አንድ አካል ነች ያሉት ቃል አቀባዩ የቻይና ጦር ማንኛውንም የውጭ ጣልቃ ገብነት መቀልበስ በሚችልበት መልኩ የማጠናከሪያ ልምምዶችን ማድረጉን ይቀጥላል ብሏል። ታይዋን ነጻ ሀገር እናደርጋለን የሚሉ ገንጣዮችን እንሰብራለን ሲሉም ኮሎኔሉ ተናግረዋል። ቻይና ባሳለፍነው ሳምንት ለአሜሪካ ከባድ ማስጠንቀቂያ ነው ያለችውን ወታደራዊ ልምምድ በታይዋን አቅራቢያ ማድረጓም ይታወሳል። ታይዋን የግዛቴ አንድ አካል ናት የምትለው ቻይና በታይዋን ጉዳይ ከአሜሪካ ጋር ጭምር በተደጋጋሚ ግጭት ውስጥ ስትገባም ይስተዋላል። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርምም ብለዋል። የቻይናው ፕሬዝዳንት ዢ ጂንፒንግ ከወራት በፊት ታይዋንን ከቻይና ጋር ለማዋሃድ መዛታቸው የሚታወስ ሲሆን ፕሬዝዳንቱ ለማዋሃድ ኃይል መጠቀም ስለማሰባቸው ግን አልተናገሩም ነበር። ታይዋን ነጻ ሀገር ነኝ የምትል ሲሆን በአንጻሩ ቻይና ታይዋንን የግዛቷ አካል አድርጋም ትመለከታታለች። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።